በጌታ በኢየሱስ ስም ሰላም ለእናንተ ይሁን። የተባረካችሁ የተወደዳችሁ የእግዚአብሔር ሰዎች እንዴት ናችሁ? ዛሬ በድጋሜ የእግዚአብሔር ቃል እንድንማር ስለተገናኘን በጣም ደስ ብሎኛል። እግዚአብሔር ፈቅዶ ደግሞ ዛሬ የምንማረው ትምህርት መንፈሳዊ ጥርመሳ የሚል ሁለተኛው ክፍል እናያለን። በጥሞና እንድታዳምጡኝ አበረታታችኋለሁ። ይህም ቪዲዮም ለሌሎች share እንድታደርጉ፣ ይህም ቪዲዮ ለማግኘት የምትፈልጉ YouTube ላይ በአማርኛ ቃሉን ስማ፣ በእንግሊዝኛ YouTube ብላችሁ YouTube ላይ search ብታደርጉ ታገኙታላችሁ። ይሄ ቃሉን ስማ YouTube ን ቻናል አለ። እዛ ቻናል ላይ subscribe አድርጋችሁ ይህንንና ቀጣይ ትምህርቶችንም ለማግኘት ስትፈልጉ subscribe አድርጋችሁ ደውሉን ብትጫኑ ሁል ጊዜ የሚለቀቁ ቪዲዮዎችን ማግኘት ይሆንላችኋል። ለሌሎችም share ማድረግን እንሞክር። ምክንያቱም መንፈሳዊ ነገርን ማግኘት ወይም ደግሞ መንፈሳዊ ነገር መጠቀም ግድ ስለሆነ በዚህ ምድር ስንኖር እኛ እናንተ ስናስተምራችሁ እናንተ ደግሞ የእግዚአብሔርን ጸጋ መካፈል ግድ ይላል እና በዚህ መሰረት ቪዲዮውን በቃሉን ስማ YouTube ላይ ታገኛላችሁ። ዛሬ የክፍል ሁለትን የመንፈሳዊ ጥርመሳ የሚለውን ትምህርት እንጀምራለን። ከዛ በፊት እንጸልያለን። እስቲ ራጀስኬ ፕራቫራዲያን ደለበረደበረቦሳ። በዘላለም ዙፋን ላይ ከፍ ብለህ የተቀመጥክ የእስራኤል ቅዱስ፣ በጌታ በኢየሱስ ስም ስለዚህ ሰዓት እናመሰግናለን። ቃል እንድንማር እግዚአብሔር አምላክ ሆይ ይህንን እድል ስለሰጠህን በጌታ በኢየሱስ ስም እጸልያለሁ። እነሆ አንተ ሁሉን ቻይ አምላክ ስለሆንክ በምንሰማው ቃል ላይ እውነተኛ መንፈሳዊ መለቀቅን፣ መንፈሳዊ ፈውስን፣ መንፈሳዊ መባረክን፣ መንፈሳዊ መሄድን፣ መንፈሳዊ መጠርመስን፣ መንፈሳዊ መስበርን እግዚአብሔር አምላክ ሆይ ይህ ሰባሪው መንፈስ በሕይወታችን ላይ ተገልጦ አንተ በኃይል እግዚአብሔር አምላክ ሆይ በሕይወታችን ላይ እንድታስቀምጥ እኔ ጸልያለሁ። የሰማይ አምላክ እግዚአብሔር ሆይ ብዙዎች ከታሰሩበት እስራት የሚያመልጡበት የእውቀት ትምህርት እንዲሆንላቸው፣ ከታሰሩበት እስራት እግዚአብሔር ሆይ መሰብረው መውጣት የሚሆንላቸው እውነተኛ የጸጋ ቃል እንዲሆን አንተ ይህንን ቃል እንድትባርክ እኔም ባሪያህንም የምሰብከውንም እግዚአብሔር አምላክ እንድትረዳ እኔ ጸልያለሁ። እግዚአብሔር ሆይ የትኛውም ተግዳሮት ከዚህ ቃል የተነሳ እንዲቀልጥ፣ የትኛውም ተግዳሮት ከዚህ ቃል የተነሳ እስራቶች፣ ቀንበሮች፣ ክፉ ነገሮች ሁሉ፣ ተግዳሮቶች ሁሉ በጌታ በኢየሱስ ስም እንዲቀልጥ እኔ ጸልያለሁ። እግዚአብሔር የቃዴስን ምድረ በዳ ያናወጠው ያ ድምፅህ ዛሬም በዚህ በሚሰሙት ቃል ላይ እግዚአብሔር ሆይ ቃሉን ሲሰሙ ወደ ውስጣቸው ሲገባ ከታሰሩበት እስራትና ከማንኛውም ባርነት ነፃ የሚያወጣ ቃል እንዲሆን የጸጋ አምላክ እንድትረዳን እኔ ጸልያለሁ። በኢየሱስ ስም ቀሪ ጊዜና ሰዓትን ሁሉ አንተ ባርክልን። አሜን። ኢየሱስ ጌታ ነው። እንግዲህ በዝማሬው ላይ እንደሰማችሁት ራቁቱን ነው፣ ራቁቱን። ኢየሱስ ጌታ ነው። ጌታ አሸንፎታል። ጌታ ድል አድርጎታል። ስለዚህ ወገኖቼ እግዚአብሔር ድል ያደረገውን ሰይጣንን፣ ድል ያደረገውን ችግርን እያየን የምናለቅስበት ዘመን አብቅቷል። እግዚአብሔር ይህን ትምህርትም እድል ሲሰጠን በእውነተኛ መንፈሳዊ መጠርመስ ውስጥ እኔና እናንተ ማለፍ እንድንችል የሚያበረታታ ትምህርት ነው። እንግዲህ መንፈሳዊ ጥርመሳ የሚለውን ባለፈው ሳምንት በጀመርነው መሰረት መንፈሳዊ ጥርመሳ የሚለውን መነሻ ጥቅሳችን አድርገን የያዝነው ዘፍጥረት 38 ከ28 ጀምሮ ያለ ቃል ነው። እሱን ቃል በማንበብ የዛሬ ክፍል ሁለቱን እንቀጥላለን ማለት ነው። ይሄ 38 ላይ እንግዲህ ይሁዳ ስለ ይሁዳ ሚስት ትዕማር ስለተባለች ሴት በይሁዳ አማካኝነት ትዕማር እንዴት አርግዛ ካረገዘች በኋላ ደግሞ የተወለዱ የይሁዳ ልጆች እዛው ስላለው ታሪክ የሚያወራ ነው እና በዚህ ክፍል ላይም የሚናገር የእግዚአብሔር ቃል እንደዚህ ይላል። ትዕማር ታረግዛለች። ባለፈው ሳምንት ስለተናገርኩት ነው። ካረገዘች በኋላ ሁለት ልጆች መንታ ልጆችን ታረግዛለች። ስለዚህ በእነኚህ በመንታ ልጆች ውስጥ የተባለው ንግግር ነው። እንደዚህ ይላል። ስትወልድም አንዱ እጁን አወጣ፣ በአዋላጂቱ ቀይ ፈትል ወስዳ በእጁ አሰረች። ይህም መጀመሪያ ይወጣል አለች። እንዲህ ሆነ። እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ አለችው። ስሙንም ፋሬስ ብላ ጠራችው። ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ወጣ፣ ስሙም ዛራ ተባለ። የሚገርማችሁ በዚህ በይሁዳ ሚስት በትዕማር ሕይወት ውስጥ የተፈጠረው ነገር ሁለቱ የተጠሩት ፋሬስ እና ዛራ የሚባሉት የነገድ አባት ሆነው በመጽሐፍ ቅዱስ ላይ ተጠቅሰው እናገኛቸዋለን። ፋሬስን በቀጥታ የምታገኙት የዳዊት የዘር ግንድ ውስጥ ነው። ሩት መጽሐፍ ላይ ባለፈው ሳምንት ተናግሬያለሁ። ሩት መጽሐፍ ላይ መጨረሻ ላይ ታገኙታላችሁ። ማቴዎስ ላይ ደግሞ የፋሬስ ቤት ወይም ደግሞ የፋሬስ ልጆች፣ የፋሬስ ዘር እያለ ይናገራል። ለምን? ከይሁዳ ልጆች ውስጥ አንዱ ሆኖ በይሁዳ ነገድ ውስጥ፣ በዳዊት ነገድ ውስጥ ሲገባ እናያለን። ይሄ ዛራ የተባለው ሰው ግን ዛራን ስትቆጥሩትና ስትሄዱ ወደ አካን ነው። ለምሳሌ አካን የዛራ ቤት ተብሎ ነው የሚጠራ እና እነኚህ የዛራ ቤተሰብ የሚባሉ ደግሞ በአቋራጭ እግዚአብሔርን ነገር የሚዳፈሩ ወይም ደግሞ ከእግዚአብሔር ከሆነው ነገር የራቁ ሰዎች ምሳሌ ናቸው። እና እዛም አካንን ስትፈትሹ የዛራ ዘር እንደሆነ እናገኛለን። ፋሬስን ስትፈልጉ ደግሞ የይሁዳ ቤተሰብ ውስጥ ሆኖ የዳዊት የዘር ግንድ ውስጥ ይገኛል። እንግዲህ ተመልከቱ፣ ለምን ጥሰ ወጣ የተባለው የዳዊት ዘር ግንድ ያለው ነው። ወይም ደግሞ በዳዊት ዘር ውስጥ ፋሬስ ተብሎ ከሚጠራው የዘር ግንድ ውስጥ የኢየሱስ ክርስቶስ ግንድ ዘር ውስጥ እንደሚገባ የተነገረለት ሰው ነው። ይሄ ደግሞ የእነ አካን ቤተሰብ ነው። ስለዚህ አዋላጂቱ እና የአካን ዘር የሆነው ዛራ እንዲወለድ እንጂ የኢየሱስ ክርስቶስ ዘር የዳዊት ዘር የሆነው ፋሬስ እንዲወለድ አልተፈለገም። ስለዚህ እግዚአብሔር በእኔና በእናንተ ውስጥ የስጋ ፍቃድ እንዳለ ሁሉ የመንፈስ ፍቃድ አለ። እግዚአብሔር ለምሳሌ በገላትያ ላይ ስትመለከቱ ምዕራፍ 4 ላይ ስለ ባሪያይቱና ስለ ጨዋይቱ ይናገራል። ባሪያይቱ የተባለው እስማኤል ነው። ጨዋይቱ የተባለው ደግሞ ይስሐቅ ነው። እና ዘርክ በይስሐቅ ይጠራል እንጂ በኢስማኤል ይጠራል አልተባለም። ስለዚህ ሳራ ምን ይላታል? ሳራ አጋር እንኳን በረገዘች ሰዓት ውስጥ ሚስትን ስማት ብሎ እግዚአብሔር አጋርን ከቤት ሲያስወጣት እናያለን። ይህንን የአዲስ ኪዳን ጸሐፊው ጳውሎስ ይህንን ጉዳይ ስለ ብሉይ ኪዳን ስለሆነው ስለ ሲና ሕግና ስለ አለነው አሁን ደግሞ የአዲስ ኪዳን ሕግን በማያያዝ መንፈሳዊ ትርጉም በመስጠት ይናገራል። እዚህም ቦታ ላይም ስትመለከቱ እንደ ስጋ ፍቃድ የተወለደው ሰው ዛራ ነው፣ አዋላጅቱ ቀይ ፈትል ያሰረችበት። እንደ መንፈስ ፍቃድ ደግሞ የተወለደው ያንን ወደ ኋላ አስቀርቶ ጥሶ የወጣው ደግሞ ፋሬስ ነው። ስለዚህ ዛሬም በዚህ መልእክት ውስጥ ባለፈው ሳምንትም ስለተናገርኩት ነው። በዚህ መልእክት ውስጥ ትልቁ ቁም ነገር የእግዚአብሔር የሆነው ነገር፣ እግዚአብሔር የፈቀደው ነገር ጥሶ መውጣት ነው። ጥሶ እንዲወጣ የተፈለገው እግዚአብሔር ባንተ ውስጥ ያስቀመጠው ራዕይ ቢሆን፣ እቅድ ቢሆን፣ መልካም ሕይወት ቢሆን፣ የክርስቶስ ጸጋ ቢሆን፣ የክርስቶስ በረከት ቢሆን፣ ይሄ ከአንተ ሕይወት ውስጥ እንዲገለጥ፣ እንዲወጣ፣ እንዲጥስ የእግዚአብሔር ዘላለማዊ ፍቃድ ነው። ስለዚህ እኔና እናንተ ወገኖቼ ስለ መንፈሳዊ መጠርመስ፣ መንፈሳዊ ጥሰት ስናስብ እኔና እናንተ በክርስቶስ ኢየሱስ የተሰጠን ሕይወት ነው ማሸነፍነት ወይም ደግሞ መጠርመስን ድል መንሳትን በክርስቶስ ያገኘነው ነገር ምንድን ነው? መንፈሳዊ ጥርመሳ ለምንል ሰዎች መንፈሳዊ ጥርመሳ በክርስቶስ የተቀበልነው የድል ነሺነት ሕይወት ነው። ምክንያቱም ክርስቶስ ራሱ ነው የሰጠን አለቅነትን፣ ስልጣናትን ድል በመንሳት አለቆችን፣ ሰይጣንን፣ ዲያብሎስን አለቅነቱ ገፎ ድል ከነሳ በኋላ በግልጽ በአደባባይ ካዞረ በኋላ መልሶ ደግሞ ለእኛ ለልጆቹ ድል መንሳትን አሸናፊነትን ሰጥቶናል። ይህንን ህይወት መለማመድ መቻል አለብን። መንፈሳዊ ጥርመሳ ሲባል መንፈሳዊ መስበር፣ መንፈሳዊ ማሸነፍ፣ መንፈሳዊ ድል ማድረግ ማለት ነው። እንዲህ ይላል መጽሐፍ ቅዱስ ላይ፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ይላል። ድል መንሳት ለሚሰጠን፣ ድል መንሳት ስጦታ ነው። ለእግዚአብሔር ምስጋና ይሁን ይላል። እግዚአብሔር የሚመሰገንበት ህይወት ምንድን ነው ብትሉ በክርስቶስ የተሰጣችሁ የድል ነሺነት ህይወት ነው። ከዚህ የመነጨ ነው መንፈሳዊ ጥርመሳ የሚመጣው፣ ከዚህ የመነጨ ነው። ስለዚህ በጣም ሊገባን ያስፈልጋል። ምክንያቱም ኢየሱስ ክርስቶስ ሰይጣንና ስራውን ካፈረሰ በኋላ በእኔና በእናንተ ህይወት ውስጥ ያደረገውን ነገር ተመልከቱ።
ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን ይላል። እግዚአብሔር ልጅ የተባረከ ይሁን። ሁልጊዜ ድል በመንሳት ለሚያዞረን እግዚአብሔር ካንተ ጋር ካለ፣ እግዚአብሔር ካንቺ ጋር ካለ፣ እግዚአብሔር በሄድክበት ቦታ ሁሉ ድል እየነሳ እንድትዞር ይፈልጋል። እግዚአብሔር ልጅ ኢየሱስም ድል በመንሳት እንዳዞረን። የሚገርመው በዚህ ቦታ ላይ ምን ይላል? እንደገና በየስፍራ ሁሉ የእውቀት ሽታ ለሚገልጥ ለአምላካችን ምስጋና ይሁን። የእውቀት ሽታ ለሚገልጥ አሸናፊነት ገኖ ልቆ የሚወጣበት ህይወት ነው። ድል መንሳት የአሸናፊነት የመስበር የመጣስ ወደፊት የምንሄድበት ህይወት እንጂ የሆነ አገልጋይ የሚሰጠን የሆነ ምናምን የሚሰጠን ወይም ደግሞ እንደ ጥንት አባቶች በፉከራ የምናመጣው አይደለም። በእግዚአብሔር ህይወት በክርስቶስ ኢየሱስ ህይወት ነው። ይሄ የክርስቶስ ህይወት ደግሞ ማን ነው ሊቀበለው የሚችለው ስንል እኔና እናንተ ስንወለድ ድል ነሺ ሆነን የተወለድነው። ስንወለድ ድል ነሺ ሆነን የተወለድነው። መጽሐፍ ቅዱስ እንደዚህ ይላል በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ፣ ወገኖቼ እናንተ መጠርመስ መንፈሳዊ ጥርመሳ ማድረግ መብታችሁ ነው። በክርስቶስ የተቀበላችሁት ህይወት ነው። ዳግም ስትወለዱ አብሯችሁ የተወለደ ህይወት ነው። እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና። ከእግዚአብሔር የተወለደ ሁሉ መንፈሳዊ ጥርመሳ ማድረግ ይችላል። መንፈሳዊ መለቀቅ ማድረግ ይችላል። መንፈሳዊ መስበር ማድረግ ይችላል። ለምን? እኔና እናንተ የተወለድንበት ዘር አሸናፊ የሆነ ዘር ነው። ኢየሱስ ያድናል። ስለዚህ ምንድን ነው የሚለው? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችሁ ነው ይላል። ተመልከቱ፣ በደንብ ስሙ። እንደዚህ ይላል፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ማን ነው ብንል የድል መንሳትን ሕይወት መንፈሳዊ ጥርመሳ መግባት ማድረግ የሚችል ማን ነው ብትሉ ከእግዚአብሔር የተወለደ ሰው ነው። ከእግዚአብሔር የተወለደ ወይ አማኝ ነው፣ እምነታችሁ ነው፣ ከእግዚአብሔር መወለዳችሁ ነው ይለናል ሲል፣ ስለዚህ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። እውነት እውነት ልንገራችሁ፣ አይሁዶች ወይም ሌሎች ሃይማኖቶች ላይ ኢየሱስ የእግዚአብሔር ልጅ እንደሆነ አያምኑ፣ ቃሉ አይቀበሉትም። እግዚአብሔር አይወልድም አይወለድም ነው የሚሉት። መጽሐፉ ግን የሚናገረው ነገር ቢኖር ቁም ነገሩ ምንድን ነው ብትለው፣ ስለ ኢየሱስ የእግዚአብሔር ልጅ መሆን በሚለው ትርጉም ውስጥ ሁለት ነገር ይሆናል። አንደኛ በአንደኛ ዮሐንስ ምዕራፍ 2 3 ምዕራፍ 3 16 ላይ እንደዚህ ይላል፣ እኛ ለእግዚአብሔር ያለንን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱም ይኖራል ይላል። ቁጥር 15 ላይ ደግሞ እንደዚህ ይላል። ይሄ አንደኛ ዮሐንስ ምዕራፍ 4 ቁጥር 15 ላይ እንደዚህ ይላል፣ ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱ በእግዚአብሔር ይኖራል ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ሰው የመጀመሪያ ደረጃ ሁለት ነገር በሕይወት ውስጥ ይሆናል። አንደኛ እግዚአብሔር በሱ እሱ በእግዚአብሔር ውስጥ ይኖራል። ሁለተኛ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። አሁንም ተመልከቱ፣ ሰው መቀበል አለመቀበል መብቱ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ሰው ሕይወት ውስጥ ማን ነው ብትሉ እግዚአብሔር በዛ ሰው ሕይወት ውስጥ ይኖራል። Okay፣ እግዚአብሔር በዛ ሰው ውስጥ ሲኖር ደግሞ ቃሉ መልሶ እንደዚህ ይላል፣ ኢየሱስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር ከተባለ በሌላ በሚያምን አይሆንም ማለት ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ዓለምን ማሸነፍ የሚችል ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን። ስለዚህ አሸናፊ ናችሁ፣ ድል ነሺዎች ናችሁ። መንፈሳዊ ጥርመሳ ማካሄድ ይቻላል። እንግዲህ እነኝን የሚመስሉ ነገሮችን ነው። እንግዲህ መንፈሳዊ ጥርመሳ ካለፈው ሳምንት ያየነው ጥርመሳ ማለት ምን ማለት የሚለውን ትርጉም አይተን ነበረ። ጥርመሳ የሚለው የአማርኛችን ትርጉም ሳያቅት በቶሎ መስበር ማለት ነው። ሳያቅት በቶሎ መስበር። ጌታ ይባረክ። ስለዚህ መንፈሳዊ ጥርመሳ ምን ማለት ነው ስንል መንፈሳዊ ጥርመሳ በእግዚአብሔር መንፈስ አማካኝነት የሚከናወን ሲሆን መንፈሳዊ ተሐድሶ ለማምጣት ጥሶ መውጣት፣ መንፈሳዊ ተሐድሶ ለማምጣት ጥሶ መውጣት ነው። መንፈሳዊ ጥርመሳ ጥሶ መውጣት። ተሐድሶ ዝም ብሎ አይመጣም። ከድካማችን ውስጥ፣ ከጉድለታችን ውስጥ፣ ከራሳችን ውስጥ ጥሰን ስንወጣ መንፈሳዊ ተሐድሶ ይመጣል ማለት ነው። ሌላው መንፈሳዊ ጥርመሳ አላሳልፍ በማለት የከበበንን በጣጥሶ ሰባብሮ አሸንፎ መውጣት ማለት ነው። ታስታውሱ እንደሆነ ሳምሶን በጠፍር ደሊላ ታስረው ነበረ። ጸጉሩን ጎንጉኗ ታስረው ነበረ። ከዛ እሷ እሱን በማሰር ነው የኔ ኃይል የሚደክመው ሲላት ነው። የእሱ ኃይል ግን የሚደክመው በማሰር አይደክምም። እና ከዛ እንዲህ ትለዋለች፣ ሳምሶን ሆይ ፊልስጤማውያኖች መጡብህ ስትለው ያንን ገመድ በጣጥሶ ይነሳ ነበር ማለት ነው። አሁንም እንደገና ደግሞ ሳምሶን አይታችሁት ከሆነ ጋዛ ከተማ ላይ በር ዘግተውበት የከተማውን በር በዘጉበት ሰዓት ውስጥ በሚገርም ሁኔታ ልክ በሩ ሲዘጋበት ያንን የዘጋበትን ያንን የከለከለውን በር የእግዚአብሔር መንፈስ ሲመጣ ሰብሮት ጭራሽ በሩን ተሸክሞ ሲሄድ እናያለን። ላይዘጋ ማለት ነው። ስለዚህ በጣጥሶ ጥሎ መሄድ ማለት ነው። ይሄ መንፈሳዊ ጥርመሳ ማለት ይሄ ነው። ከአንድ መንፈሳዊ እድገት ወደ ሌላ ከፍተኛ እድገት መሸጋገር ነው መንፈሳዊ ጥርመሳ። እንግዲህ ይህንን ባለፈው ሳምንት አይተናል። እሺ፣ ዛሬ የምንመለከተው የጥርመሳ ዓላማ ምንድን ነው? ይሄ መንፈሳዊ ጥርመሳ የሚያስፈልገው ለምንድን ነው የምታስተምረን? ምንድን ነው ዓላማው? ይህን ተምረን በሕይወታችን ምን እንዲሆን ነው የሚፈለገው ሲባል አንደኛና የመጀመሪያው መንፈሳዊ ጥርመሳ መንፈሳዊ ጥማትን ለማምጣት ነው። መንፈሳዊ ጥማት ተመልከቱ እስቲ። ብዙ በቤተ ክርስቲያን ውስጥ በተለይ በዚህ በ21ኛው ክፍለ ዘመን ውስጥ ያለው የ globalization፣ የቴክኖሎጂው፣ የዓለም system ኡ፣ ኑሮ፣ ሰው ሁሉ የስራ ሰው መሆኑ፣ በቃ ሰው በያለበት በተለያየ ነገር መወጠሩ፣ ጉዳዮቹ በዙ፣ ስራው በዛ፣ ቢዝነሱ በዛ፣ ሀብቱ በዛ፣ ነገሮች ሁሉ ሲለቀቅ ለእግዚአብሔር ያለን ጉዳይ ያለቀ ነው። እኔ ብዙ ከማገለግላቸው ሰዎች፣ ጸልይልኝ ከሚሉ ሰዎች እሁድ እንኳን የቤተ ክርስቲያን የማይሄዱ፣ ከሳምንት ሳምንት ስራ እየሰሩ ግን ስማቸው ክርስቲያን የሆኑ መንፈሳዊ ሕይወታቸው የተያዘ ሰዎች ናቸው። ወገኖቼ እንደዚህ በአገልጋይ ጸሎት ብቻ ሕይወታችን ሊፈታ ሊለቀቅ አይችልም። የግድ ለእግዚአብሔር የሚገባውን ነገር መልስ ልንሰጥ ይገባል። ስለዚህ ዛሬም የጠፋውን መንፈሳዊ ጥማት ለማምጣት breakthrough የሚያደርግ የእግዚአብሔር ኃይል፣ ሰብሮ የሚያወጣ የእግዚአብሔር መንፈስ በሕይወታችን ላይ መለቀቅ አለበት። መንፈሳዊ መለቀቅ ሲመጣ፣ መንፈሳዊ ሰበራ ሲመጣ፣ መንፈሳዊ ጥማት ይመጣል ማለት ነው። ስለዚህ ይሄ የሚያስፈልግበት እውነተኛ መንፈሳዊ ጥማት በሕይወታችን እንዲመጣ ይሄ የመንፈሳዊ ሰበራ፣ መንፈሳዊ መለቀቅ፣ መንፈሳዊ ጥርመሳ ያስፈልጋል። ይሄ መንፈሳዊ ጥማት በሕይወታችን ላይ እንዲመጣ ሲመጣ በሚገርማችሁ ሁኔታ በኤፌሶን ምዕራፍ 3:19 ላይ እስከ እግዚአብሔር ፍጹም ሙላት ትሞሉ ዘንድ እጸልይላችኋለሁ ይላቸዋል ጳውሎስ። በእግዚአብሔር አብ ፊት እሰየማለሁ እንበረከካለሁ ይልና ጳውሎስ ስለ በውስጥ ሰውነታቸው በፍቅር እንዲጠነክሩ፣ ስርና መሰረቶቻቸው በፍቅር እንዲጠነክሩ፣ እንደገና በውስጥ ሰውነታቸው ጠንካሮች፣ መንፈሳዊ ጠንካሮች እንዲሆኑ ይልና እስከ መጨረሻው ደግሞ ምንድን ነው? እስከ እግዚአብሔር ፍጹም ሙላት እንድትደርሱ ጸልያለሁ። ሰው መንፈሳዊ ጥማት ውስጥ የሚገባው እግዚአብሔር ልክ ድረስ ሲደርስ፣ እግዚአብሔር የክርስቶስን ሕይወት በሱ ሕይወት ውስጥ መታየት ሲችል፣ የኔና የእናንተ የመንፈሳዊ ጥማታችን የመጨረሻ ጥጉ ረካው የምንለው ክርስቶስን መምሰል ወይም ደግሞ እስከ እግዚአብሔር ፍጹም ሙላት መድረስ ስንችል ብቻ ነው። ይሄ ሙላት እንዲሆን፣ ይሄ ሙላት እንዲመጣ የግድ መንፈሳዊ ጥርመሳ ያስፈልገናል። ሌላው መንፈሳዊ ጥማት ለማምጣት ሲባል ምን ማለት ነው? በመንፈስ በውስጥ ሰውነታችን በመንፈስ የምንቃጠል ሰዎች ማለት ነው መንፈሳዊ ጥማት።
መንፈሳዊ ጥማት በቃ ውስጣችን ለእግዚአብሔር ነገር ይቃጠላል፣ ለጸሎት ይቃጠላል፣ ለዝማሬ ይቃጠላል፣ ለቃል ይቃጠላል፣ ጽድቅን በማድረግ ይቃጠላል፣ ስለ እግዚአብሔር ቤት ይቃጠላል። ሁሌ የምናስባቸው ነገሮች እየጨመረ እየነደደ ውስጤ ነደደ። ሰው በነገር በጥላቻ በተለያየ ክፉ ነገር ይነዳል፣ በርኩሰት በሴሰኝነት ይነዳል፣ ይቃጠላል። ነገር ግን በመንፈስ የምንቃጠል ከሆነ መንፈሳዊ ጥማት በሕይወታችን ላይ ይመጣል። ስለዚህ መንፈሳዊ መለቀቅ መንፈሳዊ ጥማትን ይዞልን ይመጣል ማለት ነው። ሌላው እንደገና ደግሞ ዕለት ዕለት መንፈስ ቅዱስን መሞላት ይሆናል። መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ከ16 ጀምረን ስናነብ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ይሄንን መንፈስ ይሙላባችሁ የሚለን የግሪኩ አንድ ቀን ተሞልተን የምንገላገለው አይደለም። አንዳንድ ሰው አንድ የልሳን ከተናገረ በኋላ ሌላ ጊዜ አይጸልይበትም፣ ወይም ደግሞ ለመንፈስ ቅዱስ ሙላትም አይጸልይም። መንፈስ ቅዱስ ሙላት ባለማቋረጥ ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ተሞሉ ይላል። 3፣ 4፣ 5 እያለ ሐዋርያትን ስትመለከቱ በየቀኑ ሙላት በሕይወታቸው ላይ እናያለን። መንፈሳዊ ሙላት እየጨመረ በሄደ ቁጥር መንፈሳዊ እርካታ ውስጥ፣ መንፈሳዊ ጥማት ውስጥ፣ እግዚአብሔርን ወደ መፈለግ ውስጥ እንገባለን ማለት ነው። ይሄንን መንፈሳዊ ጥማታችን እንዲረካ በመንፈስ ዕለት ዕለት መሞላት ያስፈልገናል። ሌላው መንፈሳዊ ጥርመሳ ለምንድን ነው ያስፈለገው ብንል መንፈሳዊ ጥማትን ለማምጣት ነው ብለናል። ሁለተኛው ደግሞ በእግዚአብሔር መደሰት እንዲመጣ ነው። ወደ በእግዚአብሔር መደሰት አይደለም። ሰው ዛሬ እግዚአብሔር በሰጠው ነገር እንኳን መደሰት አቅቶታል። በልጆቹ መደሰት አይችልም። በትዳሩ መደሰት አይችልም። ስራውም ያማርርታ ያላችሁ፣ ትዳሩም ያማርርታ ያላችሁ፣ አገልግሎቱም ያማርርታ ያላችሁ፣ የያዘውን ብር የሚያማርር፣ የያዘውን ሀገር ማማረር፣ የያዘውን ቤተሰብ ማማረር፣ ብዙ የሚማረርበት መደሰት የሚባለው ነገር የለም። መጽሐፍ ቅዱስ በመሰረቱ አንድ ቁም ነገር እንዳትስቱ፣ እውነተኛ የደስታ ምንጭ እግዚአብሔር ነው። መጽሐፍ ቅዱሳችን ምን ይላል? እውነተኛ የደስታ ምንጭ መሆኑ ሲናገር እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ሰው እግዚአብሔርን ሲፈልግ ነው ደስታው ያለው እግዚአብሔር ውስጥ ነው ማለት ነው። ደስታው ያለው እግዚአብሔር ውስጥ ነው። ስለዚህ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። በሌላ ቦታ ላይ ደግሞ መክብብ ላይ ሲናገር ምን ይላል? ያለ እግዚአብሔር ፍቃድ የበላ ተድላን የቀመሰ ማን ነው ይላል። አያችሁ፣ በዚህ ምድር ላይ እንኳን ስንበላ ስንጠጣ በእግዚአብሔር ነው ተድላን መደሰትን መቅመስ የምንችለው። ከዛ ውጭ መደሰት አንችልም። ያለ እግዚአብሔር ፍቃድ ምን ማለት ነው? እግዚአብሔር ሲፈቅድልን ነው መደሰት የምንችለው። የያዝነው ነገር የሚያስደስተን፣ የያዝነው ነገር የሚያረካን በእግዚአብሔር ብቻ ነው። ስለዚህ መንፈሳዊ ጥርመሳ በእኔና በእናንተ ሕይወት ውስጥ ሲመጣ በእግዚአብሔር መደሰትን ይዞልን ይመጣል። በእግዚአብሔር ታዲያ በእግዚአብሔር መደሰትን ከፈለግን እንዴት ነው መደሰት የምንችለው ብላችሁ ልትጠይቁ ትችላላችሁ። አዎ መንፈሳዊ ጥርመሳ ነው ይህንን ደስታ ያመጣል ካልኩኝ፣ ታዲያ ይሄ ደስታ መነሻው አለው። ምክንያቱም ደስ ከማይለን ሕይወት ውስጥ፣ ከሚያስጨንቀን ሕይወት ውስጥ ወጥተን በእግዚአብሔር መደሰት እንዲሆንልን ሶስት ቁም ነገሮች ልንገራችሁ፣ ያዙልኝ። በእግዚአብሔር መደሰት ለምትፈልጉ ሰዎች፣ ገንዘብ አላስደስት፣ ትዳር አላስደስት፣ ስራ አላስደስት፣ ሁኔታ አላስደስት ላላችሁ መልእክት አለኝ። ሶስት ነው ቁልፉ። አንደኛውና የመጀመሪያው ቁልፍ በእግዚአብሔር መደሰት በሕይወታችሁ መንፈሳዊ ጥርመሳ እንዲከናወን፣ በዚህም ጥርመሳ ደግሞ እውነተኛ ደስታ በሕይወታችሁ እንዲሆን ከፈለጋችሁ የሚሆነው ነገር አንደኛው ከእግዚአብሔር ጋር ባልተስማማንበት ጉዳይ ላይ ጥልቅ ንስሐ መግባት። ከእግዚአብሔር ጋር ባልተስማማንበት ነገር ላይ ጥልቅ ንስሐ መግባት። ይሄ እውነተኛ ታድሶን ይዞልን መልሰን እንመለሳለን። ዘመናችንን እንደ ቀድሞ አድስ ይላል መጽሐፍ ቅዱስ ኤርምያስ ምዕራፍ ሰቆቃ ኤርምያስ ምዕራፍ 5 23 ጀምሮ። እውነተኛ መመለስ፣ እውነተኛ ተሐድሶ፣ እውነተኛ ጥልቅ ንስሐ በሕይወታችን ላይ ተሐድሶን ይዞ ይመጣል። መጽሐፍ ቅዱስ ለዚህ ነው ልባችሁን እንጂ ልብሳችሁን አትቅደዱ ይልና ወረድ ብሎ ኩብኩባና ተምች ደጎብያ የበላባችሁን ዘመን እመልሳለሁ ይላል። እንደገና ሕዝቤን አጽናናለሁ። ሕዝቤ ራሱን ቢያዋርድ ፊቱን ወደ እኔ ቢመልስ እግዚአብሔር ምን ይላል? እኔ ደግሞ ከሰማይ ሆኜ እመለከታለሁ፣ የሰማይን ደጃፍ ከፍትለታለሁ፣ ዓይኖቼ ዘወትር በእርሱ ላይ ነው ይላል እግዚአብሔር። ስለዚህ ሰው ሲመለስ ነው እግዚአብሔር የሚመለሰው። እውነተኛ ጥልቅ ንስሐ ስንገባ የጎደልንበት መደሰት ያልቻልንበትን ነገር ፈትሸን ማግኘት አለብን። የጎደልንበት ያልተደሰትንበትን ነገር አይተን ፈጽመን ንስሐ መግባት፣ ከምንሄድበት መንገድ መመለስ፣ ይሄ እውነተኛ መደሰትን ያመጣል። ሁለተኛ እውነተኛ መደሰት የሚመጣው ወገኖቼ፣ እውነተኛ መደሰት የሚመጣው በእግዚአብሔር ቃል ጋር ያለን ቁርኝነት ነው። በእግዚአብሔር ቃል ውስጥ ነው ደስታ ያለው። ሰው ብዙ ወሬ እየሰማ በተለይ በዚህ ዘመን ሰው የሚሰማው ብዙ ነገር አለው። እጁ ላይ ባለው ሞባይል ብዙ ነገር ይሰማል። እጁ ላይ ያለው ሞባይል ውስጥ ግን መጽሐፍ ቅዱስ አለ። የደስታ ሁሉ ቁልፍ ያለው የእግዚአብሔር ቃል ውስጥ ነው። የእግዚአብሔር ሰው የሆነው ኤርሚያስ እንኳን እንደዚህ ሲል ይናገራል። እግዚአብሔርን ፊት እንደዚህ እያለ ይናገራል። እንደዚህ ይላል ኤርሚያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁ። ቃልህ ሐሴትና የልብ ደስታ ሆነልኝ። እሰይ! ቃልህ ሐሴትና የልብ ደስታ ሆነልኝ ይላል። እግዚአብሔር አምላክ ምን እያለ ነው ያለው? ኤርሚያስ ቃልህ ተገኝቷል፣ እኔም በልቼዋለሁ። በተለይ የበሉ ሰዎች ሕዝቅኤልም ምዕራፍ 3 ላይ ሄዳችሁ ስትመለከቱ፣ ምዕራፍ 2 ላይ ስትመለከቱ እስከ 3:1 ድረስ እግዚአብሔር የምሰጥህን ሁሉ ብላ አፍህንም ክፈት አለው። እኔም ደግሞ አፌን ከፈትኩ። ምን አለኝ? ከዛ አጎረሰኝ፣ በላኝ፣ እንደ ወተት እንደ ማር ጣፈጠኝ ይላል። እንትናም ደግሞ እዚህ ራእይ ዮሐንስ መጨረሻው ላይም ዮሐንስንም እግዚአብሔር መልአክ እንደዚህ ሲለው እናያለን። ወገኖቼ ደስታ ያለው መልካምነት ያለው እግዚአብሔር ቃል ውስጥ ነው። ብዙ ሰዎች ከደስታ የራቃችሁ ሰዎች ደስታን ፍለጋ ሀገር ማቋረጥ፣ መዞር፣ መንከራተት አያስፈልግም። ደስታው ያለው እናንተ እጅ ላይ ባለ መጽሐፍ ቅዱስ ነው። ራእይ ዮሐንስ ምዕራፍ 10 ላይ እንደዚህ በማለት ይናገራል። ወደ መልአኩም ሄጄ ታናሺቱን መጽሐፍ ስጠኝ አልኩት። እርሱም ውሰድ ብላ፣ ሆድህንም መራራ ታደርገዋለች፣ ባፍህ ግን እንደ ማር ትጣፍጣለች አለ። ባፍህ ግን እንደ ማር ትጣፍጣለች። የሚጣፍጥ ነገር፣ ጣፋጭ ኑሮ፣ ጣፋጭ ሕይወት፣ ጣፋጭ ትዳር፣ ጣፋጭ ክርስትና፣ ጣፋጭ የሆነ ነገር መኖር ከፈለጋችሁ ጣፋጭነት ያለው እንደ ማር በማር የተመሰለው የእግዚአብሔር ቃል ውስጥ ነው። ከመልአኩም እጅ ታናሽቱ መጽሐፍ ወስጄ በላው፣ በአፌ ውስጥ እንደ ማር ጣፋጭ ሆነች ይላል። በአፌ ውስጥ እንደ ማር ጣፋጭ ሆነች ይላል። ከበላው በኋላ መራራ ሆነ። በብዙ ወገኖች በአሕዛብም በቋንቋ በነገስታት ላይም እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ ይላል። የበላ ነው ትንቢት መናገር የሚችለው። ጭራሽ እዚህ ቦታ ላይ የሚናገረው ምንድን ነው? በብዙ ወገኖች ላይ፣ በአሕዛብ ላይ፣ በቋንቋ ላይ፣ በነገስታት ላይ እንደገና ትንቢት ትናገር ዘንድ ይገባል። አይ የሚገባው ማን ነው ብትሉ ቃል የበላ ሰው ነው። ቃል ሳይበላ ኬትም ኬትም ቃርቦ ቢናገሩ እሱ እንደዛ በኤልሳ ዘመን እንደነበረው ሰነፍ አገልጋይ ሂድና ምንቸት ወጥ ስራላቸው ብሎ ኤልሳ ቢልከው ወደ በረሃ ወጣና ምን እንደሚሰበስብ አያውቅም ነበር ይላል። ከዛ የበረሃ ቅል ሰበሰበና በልብሱ መትሮ ባዘጋጀው በረድስት ላይ መትሮ መትሮ ሲጨምረው ከዛ አምጥቶ ወጥ አረገና ነቢያቶች ጉባኤ ላይ አምጥቶ አቀረበና ብሉ አላቸው። ሲበሉት ሞት አለ መራራ ነው ብሎ ጮሁ ይላል። በኋላ ኤልሳ መጣና ዱቄት ጨመረበት። ይኸው ከዛሬ ጀምሮ ተፈውሷል። ከየትም ለቃቅሞ በማምጣት ትውልድን የሚያስጮሁ፣ ትውልድን የሚያስጮሁ፣ ትውልድን የሚያስመርሩ ብዙ ሰዎች፣ ብዙ አገልጋይ ነን የሚሉ ሰዎች አሉ። የእግዚአብሔርን ቃል ግን ጣፋጭ የሆነውን ቃል የበሉ ሰዎች ግን በቋንቋ ላይ፣ በነገር ላይ፣ በሕዝብ ላይ፣ በነገስታት ላይ ትናገር ዘንድ ይገባሃል ይባልላቸዋል። ስለዚህ ከእግዚአብሔር ቃል ጋር የማያቋርጥ ግንኙነት ልንፈጥር ይችላል። ይህ ቃሉ በእግዚአብሔር መደሰትን ያመጣልናል። ሶስተኛው በእግዚአብሔር መደሰት እንዲመጣልን ጠንካራ የሆነ የጸሎት ጊዜ ያስፈልገናል። ጠንካራ የሆነ ያለማቋረጥ ፊቱን መፈለግ ያስፈልጋል።
የእግዚአብሔርን ፊት የፈለጉ ሰዎች ረክተዋል። እኔ በጣም ከሚገርመኝ በጸሎት ጉዳይ ላይ እንደ ዳንኤል አይነት ሰው፣ እኛ አሁን ላለመጸለይ የምናቀርባቸው ምክንያቶች ብዙ ናቸው። ዳንኤል ግን እንደ ልማዱ በቀን ሶስቴ፣ ሰው ሀገር እኮ ሄዶ ነው፣ በባቢሎን በምርኮ ሄዶ ነው። እዛ ምድር ላይ ደግሞ የመጨረሻው ሰዓት ላይ ብዙ ጊዜ እንደምንሰማው ማንም ሰው ወደ አማልክቱ እንዳይጸልይ በተባለበት ሰዓት ውስጥ ያ ልማዱ፣ ያ የመጸለይ ፍላጎቱ አልተቋረጠም። ለመጸለይ ፈልጌያለሁ ግን መንግስት አትጸልይ አለኝ አላለም። ተነስቶ መጸለዩን ቀጠለ። ያለማቋረጥ ይጸልይ ጀመር። ስለዚህ ይሄ ያለማቋረጥ መጸለዩ እንዴት እግዚአብሔር አምላክ ከአንበሳ አፍ እንዳስተፋው ታያላችሁ። ዛሬ ከተመደበብን በእኛ ላይ፣ በልጆቻችን ላይ፣ በዘር ማንዘራችን፣ በምድራችን ላይ የመጣውን የሞትን አዋጅ የሚገለብጥ ጠንካራ የጸሎት ሕይወት ብትጸልይ ለምድራችን ረፍት፣ ለሕይወታችን ደስታ እንዲሁም ደግሞ እርካታን ይዞልን ይመጣል። ዛሬ ፊቱን የፈለጉ የእግዚአብሔር ሰዎች በጣም ትልልቅ የሆኑ ሰዎች አሉ። አንዲ መጽሐፍ አነበብኩኝ በቅርብ ጊዜ። እቺ ትንሽ መጽሐፍ ነች፣ ከውጭ ሀገር የነበረች ሴት ናትና ስለዛች ሴት ስለ ጸሎት ሕይወት ነው የሚናገረው መጽሐፉ። በጣም የሚገርመው ነገር ስለዛች ሴት ሲናገር ሴቲቷ የምትታወቀው ፑልፊት ላይ በመስበክ፣ እንደዚህ እንደናንተ ቪዲዮ በመስበክ አይደለም። ልክ እንደ እኔ እና እንደ ሌሎች ወንድሞቻችን ቪዲዮ ላይ በመስበክ አይደለም። የምትታወቀው በጸሎት ሕይወቷ ነው። እሷ በመላው በአውሮፓ ላይ የምትኖር ሴት ናት። በጥንት ጊዜ የነበረች ሴት ናት። እና በምትጸልይበት ሰዓት ላይ እሷ ለመጸለይ በገባችበት ጉባኤ ላይ የእግዚአብሔር መንፈስ ይመጣ ነበር። ሰዎች በልሳን ይሞሉ ነበር። በሽተኞች ይፈወሱ ነበር። የእግዚአብሔር ክብር ይወድቅ ነበረ። ብዙዎች ያለቅሱ ነበር። ብዙዎች ይጽናኑ ነበር። ከዛ አገልጋዮችና በወቅቱ የነበሩ ሰዎች አሃ እህታችን ዛሬ እዚህ ቤተክርስቲያን ገብታለች ይባላል። እሷ መግባቷ የሚታወቀው እሷ ገብታ መጸለይ ሲጀምር መገኘቱ ይመጣል ማለት ነው። የእግዚአብሔር ክብር ደመና ይወርዳል። ስለዚህ ወገኖቼ ጸሎት ከእግዚአብሔር ዘንድ ድንቅን ነገር ይዞልን ይመጣል። ጴጥሮስ በታሰረበት ሰዓት ውስጥ ቤተ ክርስቲያን ይላል ሐዋርያ ሥራ 12 ቁጥር 5 ላይ ስለ ጴጥሮስ አጥብቃ ትጸልይ ነበር ይላል። አጥብቃ ስትጸልይ ጠላት ሊበላው የነበረውን ትላንት ያዕቆብን ያረደ መንፈስ ዛሬም ደግሞ ጴጥሮስን አርዳለሁ ሲል ያሰበው ሳይሳካለት ስለነሱ ስለ ሐዋርያቶች በአንድ ልብ ሆነው በሚጸልዩበት ሰዓት ውስጥ፣ እነ ማርያም ቤት በሚጸልዩበት ሰዓት ውስጥ ጌታ ጸሎታቸውን ሰምቶ መልአክ ልኮ ጴጥሮስን ከወህኒ አወጣው። የሚገርመው ተአምር በሩ አውቆ ተከፈተ ይላል። የሚገርመው ተአምር እነሱ የሚጸልዩበት ቤት ሄደ እንጂ ጴጥሮስ ሌላ ሰፈር አልሄደም። ሄደና በራቸውን አንኳኳላቸው ይላል። አያችሁ፣ አጥብቀው የሚጸልዩ ጸሎት መልሳቸው በራቸው ድረስ ይመጣል፣ ቤታቸው ድረስ ይመጣል። እነሆ የጸለዩበት ጉዳይ በጠላት አይበላም። ዳንኤል ጸለየ። በኋላ ንጉሱ ሊያድነው ብዙ ቢሞክር የጸለየው አምላክ ግን አንበሳውን አፍ ዘግቶ በሰላም አሳደረው። በኋላ ንጉሱ አለው፣ ንጉሥ ሆይ፣ ማነው ዳንኤል ሆይ በፍጹም ልብ የምታመልከው አምላክ ሊያድን ችሏልን አለው። አዎ ንጉሥ ሆይ በቅንነት ሄጃለሁና በፊቱ ያለ ነቀፋ ተመላልሻለሁና እግዚአብሔር መልአኩን ልኮ ከሚባላው አንበሳ አዳነኝ አለው። ልክ ጴጥሮስን እንዳዳነ እግዚአብሔር ዳንኤልንም አድኖታል። ዛሬም እናንተንም የሚያድናችሁ አጥብቃችሁ ጸልዩ። አጥብቀን ስንጸልይ በሕይወታችሁ ውስጥ አይታችሁ የማታውቁት የደስታ ሕይወት ይለቀቃል። ሐዋርያትን ታስታውሱ እንደሆነ እንደነ ጴጥሮስ አይነቶች በገረድ ፊት በተለያየ ቦታ ላይ በማዘን፣ ተስፋ በመቁረጥ፣ ኢየሱስን በመጠራጠር፣ ትተውት በመሄድ፣ በመሸሽ ብዙ ነገር አድርገዋል። ጴጥሮስም 3 ጊዜ ክዶታል። ይህ ሁሉ ታሪክ ተገለባብጦ ጴጥሮስ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ ሌላውን ደግሞ አንደኛ ዮሐንስ፣ ሁለተኛ ዮሐንስ ወንጌል እየተባለ ይሄ መጽሐፍ ሁሉ የተጻፈው እነኚህ ሰዎች በአንድ ልብ ሆነው ኃይል እስክትቀበሉ በኢየሩሳሌም ቆዩ ባላቸው ሰዓት በአንድ ልብ ሆነው እየጾሙ እየጸለዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ መንፈስ ቅዱስ ወረደ። ቤታቸው በመንፈስ ቅዱስ ተሞላ። ሕይወታቸው በልሳን በልዩ ልዩ ልሳናትና ጸጋ ተሞሉ። በኋላ በሚገርም ተአምር በዛ አገልግሎታቸው ጴጥሮስ ተነስቶ ሰበከ። 3000 ሰው ዳነ። ደስታ ሆነ። ኢየሩሳሌም በትምህርታቸው ተናወጠች ይላል። ስለዚህ እውነተኛ ደስታ የሚመጣው በዚህ በጠንካራ እግዚአብሔርን በምንፈልግበት የጸሎት ሕይወት ነው። ይሄ የጸሎት ሕይወት በእግዚአብሔር መደሰትን ይዞልን ይመጣል። ስለዚህ በእግዚአብሔር መደሰት የሚመጣልን ጥልቅ የሆነ እውነተኛ ንስሐ ስንገባ ነው። ቃሉን ስንፈልግ ነው። ጠንካራ የጸሎት ሕይወት ሲኖረን ነው።
ሌላው እውነተኛ መንፈሳዊ ተሐድሶ ምን ይዞልን ይመጣል ለሚለው ሶስተኛው ነጥብ ለጌታ ተገቢ ምላሽ ለመስጠት እንድንችል ወይም ደግሞ ለጌታ ተገቢ ምላሽ መስጠትን እንድንችል ያደርገናል። ማለት ለጌታ እሺ ማለትን መታዘዝን እንድንችል ያደርገናል ማለት ነው። ይሄ እውነተኛ ተሐድሶ፣ እውነተኛ መለቀቅ፣ እውነተኛ መፈታት በሕይወታችን ላይ የሚመጣው እግዚአብሔር አምላክ ለእግዚአብሔር የሚገባንን መልስ መስጠት የምንችለው እኔና እናንተ መንፈሳዊ መለቀቅ ሲመጣ ነው። እንደምናውቀው መጽሐፍ ቅዱሳችን ላይ በኢሳይያስ ምዕራፍ 6 ላይ ኢሳይያስ በነበረበት ዘመን ውስጥ እንግዲህ ከምዕራፍ 1 ጀምሮ ኢሳይያስ ነብይ እንደሆነ እናውቃለን። ትንቢትን በመናገር ነው የጀመረው። ኢሳይያስ ብዙ ትንቢቶችን ተናግሯል። ምዕራፍ 6 ላይ ግን እግዚአብሔር የዚህን ሰው አገልግሎት ሲቀይረው እናያለን። ይህን ሀሳብ ተናግሬ እጨርሳለሁ። ኢሳይያስ ምዕራፍ 6 ላይ እናወጣለን። ምዕራፍ 6 ላይ የሚገርም ተአምር ተመልከቱ። እንግዲህ መንፈሳዊ መጠርመስ ምን ፋይዳ አለው? ዓላማው ምንድን ነው ብንል ለእግዚአብሔር ተገቢ ምላሽ መስጠት እንድንችል ያደርገናል። ንጉሥ ዖዝያን በሞተ ዓመት እግዚአብሔር በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ ጋር ቆመው ነበር። ለእያንዳንዱ 6 ክንፍ ነበር። በሁለቱም ክንፍ ፊቱን ይሸፍን ነበር። በሁለት ክንፍ እግሮቹን ይሸፍን ነበር። በሁለቱም ክንፍ ይበር ነበር። አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከእግዚአብሔር ከክብሩ ተሞልታለች እያሉ ይጮኹ ነበር። የመድረኩ መሰረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱ ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱ ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወየው አለው። ከሱራፌልም አንዱ እየበረረ ወደ እኔም መጣ። በእጁም ከመሠዊያው ጉጠት የወሰደውን ፍም ነበር። አፌንም ዳሰሰው፣ እነሆ ይህ ከንፈሮችህን ነክቷል፣ በደልህ ካንተ ተወገደ፣ ኃጢአትህ ተሰረየልህ አለኝ። የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል ሲል ሰማሁ። እኔም እነሆ እኔን ላከኝ አልሁ ይላል። እነሆ እኔን ላከኝ። እንግዲህ እነሆ እኔን ላከኝ ከማለቱ በፊት እግዚአብሔር በዚህ በኢሳይያስ ሕይወት ላይ መንፈሳዊ ታድሶን ሲያመጣ እናያለን። መንፈሳዊ ጥርመሳን፣ መንፈሳዊ መለቀቅን ሲያመጣ እናያለን። እንዴት አመጣ ስንል መጀመሪያ ክብሩን ነው ያሳየው። ረጅምና ከፍ ባለው ዙፋኑ ላይ ቁጭ ብሎ እግዚአብሔር መላእክቱ ሲያመልኩት፣ ፊቱን ሲሸፍኑ፣ ቅዱስ ቅዱስ ሲሉ በታላቅ ክብር ረጅምና ከፍ ባለ ዙፋኑ ላይ በሙሉ ክብሩ ተመለከተ። ያንን ክብር ሲመለከት ምድርንም ደግሞ ሳያት በሱ ክብር ተሞልታለች። እንደገና እግዚአብሔርን ካየ በኋላ ራሱን ሲመለከት ደግሞ አንደበቱን አየ፣ ሕይወቱን አየ። አንደበቴ የረከሰብኝ አንደበታቸው በረከሱ ሰዎች መካከል ነው ያለ፣ ወየውልኝ አለ። ከአንድ ጀምሮ ብታነቡ ወየውላችሁ እያለ ነበር። ተመልከቱ፣ ወየውላችሁ እያለ የነበረው ሰው አንድ ቀንም ወየው ብሎ አያውቅም። አሁን ግን የወየው ዘመን መጣ። እውነተኛ ታድሶ ሲመጣ ጉድለታችንን፣ በተለይ አገልጋዮች ጉድለታችንን፣ ድካማችንን የምናየው የእግዚአብሔር ክብር በእኛ ላይ ሲመጣ፣ የእግዚአብሔር ክብር ካልመጣ ብንመከር አንስተካከል፣ አስተያየት ብንሰጥ አንቀበል፣ እንደኛ አስቸጋሪ ሰው የለም። ነገር ግን አገልጋዩን የሚያንበረክክ፣ ጀግና ነኝ የሚለውን የሚያንበረክክ እግዚአብሔር ክብሩን በሕይወታችን ላይ ይግለጥ። ኢየሱስ ጌታ ነው። በዛን ሰዓት ውስጥ እግዚአብሔርም የዚህን ሰው ጉድለት በተመለከተ ጊዜ መልአኩን ልኮ ሱራፌልን መጥቶ ከመሠዊያው ላይ ጉጠት አምጥቶ አንደበቱን ዳሰሰው። ኃጢአት ተደምስሶልሃል፣ ተወግዶልሃል፣ ኃጢአት ተሰርዮልሃል አለው። እና በቃ ከዛም በኋላ ያ አንደበት ሲቀደስ ታያላችሁ። ኃጢአት ተሰርዮልሃል፣ ተወግዶልሃል የሚባለው ከዚህ በፊት አላገለገለም፣ ከዚህ በፊት ትንቢት አልተናገረም። አያችሁ፣ እግዚአብሔር አምላክ እውነተኛ ምላሽ እንድንሰጥ እኛንም ዛሬ ይሰራናል። እግዚአብሔር ዛሬ እኛንም ይፈውሰናል። በጌታ በኢየሱስም በኢሳይያስ ሕይወቱ ላይ ለመጣው በመላው ዓለም ሁሉ ላሉ አገልጋዮች እውነተኛ መነካትን፣ እውነተኛ መዳሰስን በዚህ አንደበታችን እንራገማለን፣ መልሰን እንሰብካለን።
እንሳደባለን፣ መልሰን እንባርካለን። እግዚአብሔር ከተደበላለቀ ከንፈር የከበረውን ከተዋረደው ለይተን የእግዚአብሔር አፎች እንድንሆን የእግዚአብሔር መሰዊያ ጉጠት ያገኘን፣ የእግዚአብሔር ክብር ያገኘን። ያን ሰዓት እውነተኛ አገልጋዮች እንሆናለን። ይሄ ከሆነ በኋላ ነው ድምፅ ወጣ ይላል። እግዚአብሔር ምን አለ? ማንን ልላክ? ማንስ ይሂድልኝ አለ። እግዚአብሔር እንግዲህ በዚህ ሰው ሕይወት ውስጥ መለቀቅን አምጥቷል። መንፈሳዊ ጥርመሳን አምጥቷል። ለእግዚአብሔር ምላሽ የሚሰጥበት የህይወት አቅም ላይ እንዳለ ባወቀ ጊዜ ማን ይሂድልኝ፣ ማንንስ ልላክ ሲለው እንደዚህ ያለ ኢሳያስ፣ እኔን ላከኝ እኔስ እሄዳለሁ። አያችሁ፣ እውነተኛ መለቀቅ ሲመጣ በህይወታችን ውስጥ እውነተኛ መታዘዝ ይመጣል። እውነተኛ መታዘዝ ይመጣል። አንድ ታሪክ ልንገራችሁና ልጨርስ። ይሄም መኃልየ መጽሐፍ ላይ ነው የምታገኙት፣ ምዕራፍ 5 ላይ እቺ በሁለት ፍቅረኛሞች መካከል ስላለው፣ በውዷና በሙሽራይቱ መካከል ስላለው ንግግር ነው። መኃልየ መኃልየ መጽሐፍ ምዕራፍ 5 ከ1 ጀምሮ ነው፣ አነብላችኋለሁ። እነሆ ሙሽራዬ ወደ ገነት የገባው፣ ከርቤንም ከሽቶዬ ጋር ለቀምኩ፣ እንጀራዬንም ከማር ጋር በላሁ፣ የወይን ጠጄንም ከወተት ጋር ጠጣሁ። ባልንጀራዬ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። ተመልከቱ ቁጥር 2፣ እኔ ግን ተኝቻለሁ፣ ልቤ ነክቷል፣ የውዴ ቃል ነው፣ እርሱ ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቁንዱላዬ የሌሊት ነጠብጣብ ሞልቷልና ክፈችልኝ ይላታል። ምላሽ ስጭኝ እያላት ነው። እግዚአብሔር ዛሬ ብዙ ጊዜ ልክ እንደዚህ እንደ ሙሽራው ወደ እኛ መጥቶ ማለዳ ተነሱ ሲለን፣ ቀን ጸልዩ ሲለን፣ ወይም እዛ ሂድልኝ ሲለን፣ እንዲህ ስበክልኝ ሲለን መልስ መስጠት አቅቶናል። ለዚህ ነው መንፈሳዊ ጥርመሳ ያስፈልጋል። መንፈሳዊ ጥርመሳ ሲመጣ ለእግዚአብሔር መልስ መስጠት የሚችል አቅም ይኖራል። ይህንም ባለች ሰዓት ምላሽ ከመስጠት ይልቅ በተቃራኒ እምቢ ስትለው ታያላችሁ። ምን ትላለች? እሷም እንዲህ አለችው፣ ቀሚሴን አወለቅኩ እንዴት እለብሳለሁ? እግሬን ታጠብኩ እንዴት አሳድፋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳሁ፣ እጆቼን በደጁ መወርወሪያ ላይ ከርቤው አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ከምክንያቷ በኋላ ተነስታ ልትከፍት ምላሽ ልትሰጥ ስትሄድ ጊዜና እድል ሰጥቷት ነበር፣ አልተጠቀመችበት። ውዷ ትቷት ሄደ። እግዚአብሔር እንድንጸልይ፣ እንድናገለግል፣ እንድንሰብክ፣ መልካም እንድንሆን፣ በጎ እንድንሆን ብዙ ጊዜ እግዚአብሔር በጸጋው ሲለምነን በፍቅሩ ሲለምነን እምቢ ብንል ያንን እድል የምናጣበት ጊዜ አለ ወገኖች። እችም ሴት እድሉን አጣችው፣ ፈለገችው፣ የለም። የያዘውን በር ስትይዘው ከርቤው ሽቶ እጇ ላይ ይፈስ ነበር። ወጥታ ብትፈልገው አጣችው። ውዷ እልፍ ብሎ ፈቀቅ። ምክንያቱም የሰጠችው ምላሽ ምክንያት ነበረ። ልብሴን አውልቄያለሁ፣ እግሬን ማሳደፍ አልፈልግም፣ አልችልም ነው ባልችው። እሱ ደግሞ ኧረ እባክሽ በረከት እኮ በጭንቅላቴ በእጄ ተሸክሜ መጥቻለሁ ክፈችልኝ ብላት እምቢ ስትለው ታያለች። ከዛ በኋላ እሱን ፍለጋ ለመውጣት በሄደችበት ሰዓት የከፈለችው ዋጋ በጣም ያሳዝናል። ውዴ ግን ፈቀቅ ብሎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም። ከተማይቱ የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። Wow! አቆሰሉኝ፣ አቆሰሉኝ። ቅጥር ጠባቂዎች የዓይን ርግቤን መሸፈኛዬን ወሰዱ። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅሩ የተነሳ መታመሜን ንገሩት። ታዲያ ፍቅር ካለሽ ለምን አልከፈትሽው? እውነት ጌታን ወደዋለሁ የምትሉ ከሆነ ለምን ጌታ የሚላችሁን አሰቡ? ለምን አትታዘዙ? ለምን ምክንያት ታበዛላችሁ? ለምን በብዙ በብዙ ነገር ውስጥ ተጠላልፋችሁ ቁጭ ትላላችሁ? ለምን እድላችሁን ታሳልፋላችሁ? ስለዚህ እውነተኛ መንፈሳዊ ጥርመሳ ሲመጣ በቂ ምላሽ ለመስጠት ከመዘግየት ወጥተን ለጌታ ምላሽ መስጠት እንችላለን። እውነተኛ መንፈሳዊ ጥርመሳ ሲመጣ ለእውነተኛ ለእግዚአብሔር መታዘዝ፣ ለእውነተኛ ለእግዚአብሔር መልስ ሰጪዎች እንሆናለን። እንደዚህ ሴት አጥጋቢና አርኪ ያልሆነ ምላሽ በመስጠት ጌታን ከቤታችን ከሕይወታችን እንዲባረር ርቀን። ሕዝቅኤል ምዕራፍ 8 ላይ ብታነቡ እግዚአብሔር አምላክ ሕዝቅኤል እንዲህ ይላል፣ ና አንድ ጉድ ላሳይህ ይለዋል። ግድግዳውን ሸንቆረው አለው፣ ሸነቆረው። ምዕራፍ 8 ላይ በኋላ ሸንቁሮ ሲመለከት፣ ወደ ውስጥ ሲመለከት የእስራኤል ሽማግሌዎች ፊታቸውን ለጣዖት ጀርባቸውን ለእግዚአብሔር ሰጥተው ለተለያየ እንስሳቶችና በመሬት የሚሳበው ነገሮች እነሱ ፊት ሲሰግዱና ሲያመልኩ አየ። አየ እነኚህን ሽማግሌዎች ለእኔ ጀርባ ሰጥተው ለጣዖታትና ለእነኚህ እሱን እያመለኩ ተመልከት፣ እንዴት አድርገው ከመቅደሴ እንዳስወጡኝ ተመልከታል። ዛሬም ጌታ እድል እየሰጠን ቤታችሁ የሞላው ጣዖት የሆነው ነገር ለእግዚአብሔር፣ ለቤተ ክርስቲያን፣ ለቃሉ፣ ለመንፈሳዊ ነገር ጀርባ የሰጣችሁ ሰዎች ንስሐ ግቡ። ፈጥናችሁ ለጌታ ምላሽ ስጡት። ዋጋ ትከፍላላችሁ። እንደዚህ ሴት፣ እቺ ሴት የዓይነ ርግቧን፣ ወጓን፣ ክብሯን ነው የጣለችው። ተደበደበች፣ ቆሰለች። ዛሬ በኑሮ፣ በህሊና፣ በተለያየ በሽታ፣ በተለያየ ጉስቁልና እንደ አማኝ መደብደብ አይገባንም ነበር። ይሄ ሁሉ የሆነው ለእግዚአብሔር ምላሽ ባለመስጠታችን ምክንያት። ስለዚህ ለእግዚአብሔር ምላሽ የምንሰጥ ከሆነ እውነተኛ በረከት በሕይወታችን ይሆናል። ወደ መንፈሳዊ ጥማት ልክ እንደርሳለን። እሺ፣ እንግዲህ መንፈሳዊ ጥርመሳ ዓላማው ምንድን ነው አልኩኝ? አንደኛ መንፈሳዊ ጥማት ለማምጣት፣ ሁለተኛ በእግዚአብሔር መደሰት እንዲመጣ፣ ሶስተኛ ደግሞ ለእግዚአብሔር ተገቢ ምላሽ መስጠት የሚል ነው። እንግዲህ ክፍል 2 የመንፈሳዊ ጥርመሳ ትምህርት ይህን ይመስላል። ቀጣዩን ደግሞ በሚቀጥለው ጊዜ ላይ ክፍል 3 እና የመጨረሻውን እስክንገናኝ ድረስ ጌታ ይርዳን። እስቲ ይህንን መንፈሳዊ ጥርመሳ በሕይወታችሁ እንዲመጣ ጸልያለሁ። አብረን እንጸልያለን። አንገቶቻችን ዝቅ እናድርግ። እግዚአብሔር አምላካችንና አባታችን በእውነት በነገሮች ሁሉ ስለረዳን እናመሰግናለን። በእውነተኛ መንፈሳዊ ጥማትና እርካታ በአንተ መደሰት በሕይወታችን እንዲበዛልን እንዲተርፍልን እባክህ ጌታ ሆይ አስሮ የያዘንን ማንኛውም የተቀጠረብን ቅጥር በኢየሱስ ስም የፈረሰ ይሁን። ያሰረን ካቴና፣ ያሰረን ትብታብ፣ ያሰረን ምክንያት፣ ያሰረን ኃጢአት፣ ያሰረን ሰይጣን፣ ያሰረን የዚህ ዓለም ባለጠግነት፣ ያሰረን የዚህ ዓለም ክፋት በኢየሱስ ስም ከላያችን ላይ የረገፈ ይሁን። በኢየሱስ ስም መለቀቅ ይሁንልን። በኢየሱስ ስም መፈታት ይሁንልን። ቤታችን የተፈታ፣ ትዳራችን የተፈታ፣ እግዚአብሔር አምላክ ሆይ አገልግሎታችን የተፈታ፣ ነፃ የወጣ፣ የተባረከ፣ የተነቃቃ፣ ለእግዚአብሔር ክብር የሚያመጣ ሕይወት እንዲኖረን እግዚአብሔር አምላክ አንተ እንድትረዳን ጸልያለሁ። ማንኛውም በሕይወታችን ውስጥ ያለ የበሽታ ኃይል፣ የጉስቁልና ኃይል፣ የእርግማን ኃይል፣ የክፋት ኃይል ከዚህ ቃል ከዚህ ጸሎት የተነሳ በኢየሱስ ክርስቶስ ስም የደቀቀ ይሁን። በነፃነት ትኖሩ ዘንድ ክርስቶስ ነፃነት አወጣችሁ እንደሚል እግዚአብሔር ሆይ ነፃነታችንን፣ ድል ነሺነታችንን፣ አሸናፊነታችንን እያወጅን በዚህ ሕይወት ልክ እንድንገለጥ፣ በአንተ ሕይወትና መልክ እንድንገለጥ በኢየሱስ ስም ኃይል በምትሰጠን ሁሉን መቻል እንድንችል አንተ አቅም እንድትሆነን በኢየሱስ ስም ጸለይኩኝ። እግዚአብሔር አምላክ ሆይ ስለነበረን ጊዜ ሁሉ እናመሰግናለን። ክብርና ምስጋና ሁሉ ላንተ ይሁን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። በቀጣዩ ፕሮግራም እስከምንገናኝ ጌታ ከእናንተ ጋር ይሁን። መልካም ተባረኩ።